ሰላም ውድ የብርሃን ስኩል ቤተሰቦች፣ እንደምን አላችሁ? ዛሬ እንግዲህ ለየት ባለ መልኩ ነው የመጣሁት። እነዚህ ቃላት ይታዩአችኋል። ሄደ፣ መጣ፣ በላ። እያንዳንዱ እነዚህን ቃላት እናነባቸዋለን። ከቃላቱ በተጨማሪ ደግሞ ከፊት ለፊታቸው ላይ አረፍተ ነገር እየመሰረትኩ ቆንጆ ቆንጆ አድርጌ ያሳያችኋለሁ። ይህን ቪዲዮ ከመቼውም ጊዜ በላይ share እና like ማድረጋችሁን እንዳትረሱ። Like አድርጉት፣ share ም አድርጉት ለብዙ ሰው እንዲደርስ። ያው ከዚህ በኋላ መሀል ላይ ትንሽ አንዳንድ ጉዳዮችን ለማስተካከል ብዙ እየተገኘው አልነበረም። እዚህ በኋላ ደግሞ እንደዚህ አይነት ነገሮችን እና ለእናንተ የሚያስፈልጋችሁን ሁሉ በእናንተ ጥያቄ መሰረትም እኔም ያስፈልጋችኋል ብዬ የማስበውን ነገር ይዤላችሁ የምመጣ ነው የሚሆነው። አሁን አንዳንድ ነገሮችን አስተካክዬ ስለጨረስኩ almost ብዙ ሰዓት ነው የጠፋሁት። So እዚህ በኋላ ቢያንስ በየ3 ቀኑ ወይ ደግሞ በቀን በቀንም ሊሆን ይችላል እንደ ሁኔታው እንደዚህ አይነት ነገሮችን እናንተ comment ላይ ያው አብዛኞቻችሁ አሁን መጻፍም ስለምትችሉ መማር የምትፈልጉትና እንዲሰራላችሁ የምትፈልጉትን ነገር ታስቀምጡልኛላችሁ። በዛ መሰረት እኔ ደግሞ እናንተን አስተምራለሁ። ይህን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ከሆነ ወይም ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ነባር ቤተሰቦቼ ደግሞ እንግዲህ ያው ለመጥፋቴ ይቅርታ እየጠየቅኩ like እና share በማድረግ ጀምሩ። ይህን ቪዲዮ ታተርፉበታላችሁ። እስከ መጨረሻው እዩት። አዲስ የሆናችሁና በውስጥ መስመር መማር የምትፈልጉ ደግሞ በኢሞ፣ በቴሌግራም፣ በዋትሳፕ በውስጥ መስመር እናስተምራለን። እዚሁ ቪዲዮ ስር በምናስቀምጥላችሁ ስልክ እናንተ እየደወላችሁ ጊዜ እያመቻቸን መማር ትችላላችሁ። እስኪ አብራችሁን ቆዩ። አማርኛ ነው የሚለው፣ አማርኛ። አሁን ሄደ፣ ሄደ፣ መጣ። እያንዳንዱን ቃላቱን እያነበብን ከፊት ለፊታቸው ደግሞ አረፍተ ነገሮችን እንሰራለን። እሺ፣ አብረን እናነባለን። ሰፋ ያለ ጊዜ ነው የምንወስደው። አብራችሁ ትቆያላችሁ። Okay። ሄደ፣ ሄደ፣ ሄደ። ይቺ የሀ ቤተሰብ አምስተኛዋ ነች። ሄደ፣ ሄደ። ለምሳሌ ሄደ ወደ ቤት፣ ወደ ቤት ሄደ። ወደ ቤት ምን አለ? ሄደ። ይኸው ሄደን ተጠቅሜ የሰራሁት አረፍተ ነገር ነው። ሄደ በሚለው ወደ ቤት ሄደ። ማን ለሚለው እሱ ሊሆን ይችላል። ወደ ቤት ሄደ። አለሙ፣ ከበደ፣ ሰሟን፣ አብዱ ሊሆን ይችላል። ግን ምንድነው? ወደ ቤት ሄደ። ሄደ በሚለው ወደ ቤት ሄደ። እሺ፣ መጣ፣ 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 መጣ። ዛሬ መጣ። ልጁ ማለት ትችላላችሁ። ልጁ፣ ልጁ ዛሬ፣ ዛሬ መጣ። ልጁ ዛሬ መጣ። ይኸው መጣን ተጠቅሜ የሰራሁት አረፍተ ነገር ነው። መጣ፣ ልጁ ዛሬ መጣ። ልጁ ዛሬ መጣ። ልጁ ዛሬ መጣ። እሺ፣ በላ፣ በላ፣ በላ ተመገበ ነው አይደለ? በላ ብዙ ትርጉም ነው ያለው በነገራችሁ ላይ። በላ የሰው ገንዘብ በላ ሊሆን ይችላል። ቃሉን በላ ሊሆን ይችላል። ምግብ በላ ሊሆን ይችላል። ውሃው ሰው በላ ሊሆን ይችላል። በጣም ብዙ ትርጉም ያለው ቃል ነው በላ። ለምሳሌ እሱ፣ እሱ እንጀራ፣ እንጀራ በላ። ምን በላ? እንጀራ በላ። ማን? እሱ። እሱ እንጀራ፣ እንጀራ በላ። እሱ እንጀራ በላ። እሱ ምን በላ? እንጀራ በላ ብላችሁ አረፍተ ነገር ትመሰርታላችሁ ማለት ነው። ስራ፣ ስ ነች እቺ፣ ሰ ሳትሆን ስ ነች። ይኸው ከዚህ ዘመም ያለች ነች ማለት ነው። ስራ፣ ስራ፣ ስራ ሰራ ወይም ስራ ሰራሁ። እኔ፣ እኔ ስራ ሰራሁ፣ ሰራሁ። ይኸው ስራ የሚለውን ተጠቅሜ ምን አልኩኝ? እኔ ስራ ሰራሁ። እኔ ስራ ሰራሁ። እኔ ስራ ሰራሁ። ሰጠ፣ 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 ሰጠ። ይህን ስታነቡት ምንድን ነው? ሰጠ፣ ሰጠ። ምን ሰጠ? ገንዘብ ሰጠ። ገንዘብ ሰጠ።
Okay፣ ገንዘብ ሰጠ ሊሆን ይችላል። ለቤተሰቡ ብር ወይም ገንዘብ ብር ሰጠ ሰጠ። ምን ሰጠ? ለቤተሰቡ ብር ሰጠ። ማን ነው የሰጠ ስንል እሱ የሚባል የሆነ ወንድ ሰው ነው። አብዛኞቹ ቃላት በነገራችን ላይ እንደዛ አይነት ማሰሪያ አንቀጽ ምንላቸው ወይም የአረፍተ ነገር መጨረሻ የሚባሉ አሉና እነዚህ በላ፣ መጣ፣ ሄደ፣ ሰጠ አብዛኛውን ጊዜ ወንድ ጾታ ነው የሚይዙት። የወንድ ጾታ በላ፣ ሄደ፣ መጣ፣ ተመታ፣ ተወቀጠ፣ በቃ እንደዛ። Okay፣ መሼ መሼ መሸ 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 መሸ፣ ቀኑ መሸ አይደል? ቀኑ መሸ፣ ቀኑ መሸ፣ ቀኑ ምን አለ? መሸ። ቀኑ መሸ፣ ቀኑ መሸ፣ ቀኑ መሸ፣ ቀኑ መሸ። ሸጠ ሸጠ። ምን ሸጠ? የሆነ ዕቃ ሸጠ። ለምሳሌ ምን ሊሸጥ ይችላል? እህል ሸጠ። እህል ሸጠ ሊሆን ይችላል። ለምሳሌ okay፣ አበበ እሺ፣ እህል ሸጠ፣ እህል ሸጠ። አረፍተ ነገር ሲሆን እንደዚህ አራት ነጥብ ይደረግበታል። አንድ፣ ሁለት፣ ሶስት፣ አራት፣ አራት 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 ነጥቦች ይደረጉበታል። ምን ማለት መሰላችሁ? ሐሳቡ ሙሉ በሙሉ የተቋጨና የተሟላ መልእክት የሚያስተላልፍ መሆኑን ለማመልከት ምን እናስቀምጣለን? አራት ነጥብ፣ አራት ነጥብ። ብዙ ጊዜ እንደዛ አይነት ናቸው። አራት ነጥብ፣ ጥያቄ ምልክት ያለው አለ። ለምሳሌ መቼ ትመጣለህ ለማለት ከፈለኩ በጥያቄ ምልክት ነው የሚሆነው። መቼ ትመጣለህ በጥያቄ ምልክት። ለምሳሌ ምን ልበል እዚህ ጋር? መቼ ትመጫለሽ ልበል እስኪ አንቺን መቼ ትመጫለሽ፣ መቼ ትመጫለሽ ብዬ አራት ነጥብ ሳይሆን ጥያቄ ምልክት ነው የማደርገው። ለምን? እየጠየቅኩሽ ስለሆነ ማለት ነው። መቼ ትመጫለሽ ብዬ እየጠየቅኩ ስለሆነ ምንድነው የማደርገው? ጥያቄ ምልክት። ይሄን እናያለን እንዳስፈላጊነቱ። Okay, nice። ይሄ 100 100 100 ብር ነው አይደል? 100 ብዙ ጊዜ 100 ብር አለኝ። ይሄው 100 ብር አለኝ። ስንት ብር አለኝ? 100 ብር፣ 100 ብር አለኝ። ይሄው 100 ብር አለኝ። ወሬ ወሬ ወሬ፣ እስኪ ንገሩኝ። ወሬ ወሬ አልወድም፣ ወሬ አልወድም፣ ወሬ አልወድም ወይም ደግሞ ወሬ አይጠቅምም እንደዛ ማለት ትችላላችሁ። ወሬ አልወድም እኔ ማለት ትችላላችሁ። ለምሳሌ እኔ ወሬ አልወድም፣ እሱ ወሬ አይወድም፣ እሷ ወሬ አትወድም፣ እነሱ ወሬ አይወዱም። ወሬ ጥቅም የለውም። ብቻ ግን ሐሳቡ ሙሉ በሙሉ ያለቀለት መሆን መቻል አለበት። እሺ፣ ይኸው ወሬ አልወድም። ምን አልወድም? ወሬ አልወድም። እኔ ወሬ አልወድም ማለት ነው። ምሳ ምሳ ምሳ። አስቴር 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 ምሳ ሰራች። ይመችሽ አስቴር፣ ይመችሽ። አስቴር ምሳ ሰራች። ምን ሰራች? ምሳ ሰራች። ማን? አስቴር። አስቴር ምን አደረገች? ሰራች። ምን? ምሳ። ማነች እሷ? አስቴር ምሳ ሰራች። አስቴር ምሳ ሰራች። አረፍተ ነገር ሲመሰረት አይታችሁት ከሆነ በቃላትና በቃላት መካከል ክፍተት ክፍተት አለው። እሺ፣ በአንድ ላይ ጭምቅ ተደርገው አይጻፉም። በአንድ ላይ አይጻፉም። ይኸው ቃላቱ ከቃላቱ ይለያያሉ። ይኸው 100 የራሱን ነው፣ ብር የራሱን ነው፣ አለኝ የራሱን ነው፣ ወሬ የራሱን ነው፣ አልወድም የሚለው አንድ ትርጉም የሚሰጠው የራሱን ነው፣ አስቴር የራሱን ነው፣ ምሳ የራሱን፣ ሰራች የሚለው ደግሞ የራሱን። እሺ፣ እቃ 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 ተላከልኝ። እቃ ተላከልኝ። እቃ ምን አለ? ተላከልኝ። ለእኔ እቃ ተላከልኝ። ለእናንተስ? Okay፣ ለእኔ እቃ ተላከልኝ፣ ለእኔ እቃ ተላከልኝ። እነዚህን በሙሉ ጽፋችሁ ቴሌግራም ላይ ላኩልኝ። ቴሌግራም አለ። እዚህ link ስትገቡ የቴሌግራም link አለ። እዛ ላይ ትልኩልኝና እያንዳንዱን እኔ በደንብ አይቼ አርምላችኋለሁ። እየጻፋችሁ ቴሌግራም ላይ ላኩ እሺ። እና ለጓደኞቻችሁም share እያደረጋችሁ፣ እንዳልኳችሁ በውስጥ መስመር መማር የሚፈልግ ካለ ደግሞ ስልካችን ወስዳችሁ ሃሎ በሉን እናንተ እሺ። ሰው ሰው፣ እስኪ ሰው ምን ሰው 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 ይላል። ሰው ሰው። እሺ፣ ለምሳሌ ብዙ ብዙ ሰው መጣ። ይሄው ብዙ ሰው መጣ። ብዙ ሰው መጣ። ብዙ ሰው መጣ። ወደ የት እንግዲህ ወደ የት እንደሆነ አናውቅም፣ ግን ምን መጣ አለ? ብዙ ሰው መጣ። ወደ ቤት ሊሆን ይችላል፣ ወደ ስብሰባ ሊሆን ይችላል፣ ወደ የትም ቢሆን ብዙ ሰው ምን አለ? መጣ። ብዙ ሰው መጣ። በግ ይላል እዚህ ጋር፣ በግ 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 በግ። በግ የቤት እንስሳ ነው። በግ ምንድን ነው? የቤት እንስሳ ነው። በግ የቤት እንስሳ ነው። በግ የቤት እንስሳ ነው። በግ የቤት እንስሳ ነው። ቤት አልኳቸው አይደል? ላም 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 እች ምን ነች? እሺ፣ ወተት ወተት ትሰጣለች። ትሰጣለች። Okay፣ ላም ወተት ምን ትላለች? ትሰጣለች። ላም ወተት ትሰጣለች። ምን ትሰጣለች? ወተት ትሰጣለች። ማን? ላም። ላም ወተት ትሰጣለች። Okay፣ ላም ወተት ትሰጣለች። እሺ፣ ላከ ላከ፣ ይሄ ላ ነው። እሺ፣ ላከ ላከ፣ ደብዳቤ ላከ ሊሆን ይችላል። ገንዘብ ላከ፣ ደብዳቤ ላከ እንበለው አይደል? ደብዳቤ ደ ብ ዳ ቤ ደብዳቤ ላከ። ምን አደረገ? ላከ። ይኸው ደብዳቤ ላከ፣ ደብዳቤ ላከ። አሁን ወደ ቤት ሄደ። ልጁ ዛሬ መጣ። እሱ እንጀራ በላ። እኔ ስራ ሰራሁ። ለቤተሰቡ ብር ሰጠ። ቀኑ መሸ። አበበ እህል ሸጠ። መቼ ትመጫለሽ? 100 ብር አለኝ። ወሬ አልወድም። አስቴር ምሳ ሰራች። ዕቃ ተላከልኝ። ብዙ ሰው መጣ። በግ የቤት እንስሳ ነው። ላም ወተት ትሰጣለች። የመጨረሻው ደብዳቤ ላከ። እናንተም ደብዳቤ ትልካላችሁ። በደንብ ይሄን አንብቡና ደብዳቤ ትልካላችሁ። Okay፣ ይህንን እያንዳንዱን ነገር ሌላም ይዤላችሁ እመጣለሁ እዚህ በኋላ። እነዚህ አረፍተ ነገሮች ይባላሉ። አረፍተ ነገሮች፣ እነዚህ አማርኛ አረፍተ ነገሮች ናቸው። እነዚህን ጽፋችሁ ቴሌግራም ላይ ላኩልኝ፣ አርምላችኋለሁ። ሌላ ደግሞ ይዤላችሁ እመጣለሁ በቀጣይ። በደንብ ራሳችሁን ማጎልበት አለባችሁ እናንተ። አረፍ ስትሉ ስትሉ እነዚህን እያያችሁ እየጻፋችሁ ተለማመዱ። አብራችሁ ስለነበራችሁ እጅግ ነው የማመሰግነው። ይህ ብርሃን ስኩል ነው። እኔ ደግሞ ዳኘ ነኝ። ከዳኘ ጋር አብራችሁ ስለምትሆኑ ምስጋና ከልብ የመነጨ ነው። በያላችሁበት ሰላማችሁ ይብዛልኝ። ቻው።